ሰላም ሰላም፣ ጤና ይስጥልን። ይህ ደሼት ስፖርት ነው። Official YouTube ቻናላችን ነው። ቻናላችን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲበዛልን አድርጉ። አጫጭር ስፖርታዊ ጉዳዮች ብቻ ወደ እናንተ የሚቀርቡበት official YouTube channel ነው። ወደ ስፖርታዊ ጉዳዮቻችን እናመራለን። ወደ ስፖርታዊ ጉዳዮቻችን ስናመራ በትናንትናው ዕለት official ፕሪሚየር ሊጉ ተጀምሯል ማለት ነው። በሊቨርፑልና በበርንማውዝ መካከል ተደርጎ ሊቨርፑል በአሸናፊነት ጀምሯል። 4-2 በሆነ ውጤት አሸንፏል። ስለዚህ በዛሬው ዕለት ይቀጥልና ነገ ደግሞ በዋናነት የሚጠበቀውና በትልቁ የሚጠበቀው በዓለማችን ደረጃ ብዙ ተከታታዮችን ያተረፈው የማንቸስተር ዩናይትድና የአርሰናል ተቀናቃኝነት ነበር። እሱም ነገ እሁድ 12 ሰዓት ተኩል ይደረጋል ማለት ነው። በነገራችን ላይ ከዚህ በፊት August 19 1989 እንደዚህ አድርገው ያውቃሉ ማለት ነው። በወቅቱ ማንቸስተር ዩናይትድ ነበር በአሸናፊነት የጀመረው። በዛን ጊዜ በነገራችን ላይ አርሰናል ሻምፒዮን ከሻምፒዮንነቱ ማግስት ነበር በመክፈቻ ጨዋታውን ከማንቸስተር ዩናይትድ ጋር ያደረገው። በዛን ጊዜ አርሰናል ሻምፒዮን ሆኖ ጀመረ። በሁለተኝነት የነበረው ሊቨርፑል ነበረ። በሶስተኝነት ኖቲንግሃም ሆኖ በአራተኝነት ኖርዊች ሲቲ ነበረ። ከዛ በ August 19 1989 በተጀመረው ደግሞ አሸናፊ ሆኖ ሻምፒዮን የሆነው ደግሞ ማለት በ1990 ማለት ነው ሊቨርፑል ነበር አሸናፊ ሻምፒዮን ሆኖ የጨረሰው በወቅቱ ማለት ነው። ስለዚህ በዛ በነገው ዕለት ምን አይነት ጨዋታ ሊኖር ይችላል? የተለያዩ ሰዎች፣ የተለያዩ ባለሙያዎች፣ የተለያዩ የቀድሞ ተጫዋቾች የተለያዩ ግምት እየሰጡ ይገኛሉ ማለት ነው። በነገራችን ላይ ማንቸስተር ዩናይትድም አርሰናልም የተለያዩ የሚባሉ ትልልቅ ጥያቄዎቻቸውን ፈተው መጥተዋል ማለት ይቻላል ማለት ነው። ሙሉ በሙሉ ባይፈቱም ቢያንስ እንኳ ትልልቅና አንኳር የሚሏቸውን ጥያቄዎች በዝውውር ፈተዋል ለጊዜው ተብሎ ይታሰባል ማለት ነው። አርሰናል በዋናነት ሲተችበት የነበረና ዋንጫውን ለማንሳትም ብቁ አይደለም፣ በጣም ጎሎታል፣ በቡድኑ ላይ በጣም በጉልህ የሚታየው ተጫዋች ተብሎ ሲቆጠር የነበረው የዘጠኝ ቁጥር ነበር። ያንን ደግሞ ከስፖርቲንግ ሊዝበን ቪክቶር ዮኬሬሽን ጨምረዋል ማለት ነው። ሌሎች እንዳሉ ሆነው በማንቸስተር ዩናይትድ ውስጥም እንደዚሁ ሶስት አጥቂዎችን አስፈርሟል ማለት ነው ሩበን አሞሪም። ስለዚህ ለ fast breaking የሚሆኑ ተጫዋቾችን በተለይም ደግሞ ለ3-4-3 የሚሆኑ ተጫዋቾች የሉኝም እያለ ባለፈው November እንደመጣ ሲል ነበረ። በአሁኑ ግን የሚፈልጋቸውን አይነት ተጫዋቾችን አምጥቷል ማለት ይቻላል። አራት ተጫዋቾችን በዝውውር እስካሁን ድረስ ወደ ቡድኑ ቀላቅሏል። ስለዚህ በትናንትናው ዕለት በሰጠው መግለጫ በነገራችን ላይ ኦናና ላይጀምር ይችላል ብሏል። ምክንያቱም ከጉዳቱ በደንብ አላገገመም ተብሎ ይጠበቃል ማለት ነው። ስለዚህ ባይንደር ሊሆን ይችላል ማለት ነው። ኦናና የለም ብለዋል። ናዝራዊ የለም፣ እንደዚሁ ማርቲኔዝም የሉም። እነዚህ ተጫዋቾች የሉም። ሼሽኮ ግን በነገራችን ላይ ከፊት መስመር ሊጀምር የሚችለው የመጀመሪያውን በማንቸስተር ዩናይትድ ማሊያ የመጀመሪያውን የነጥብ ጨዋታ ያደርጋል ተብሎ የሚጠበቀው ከአርሰናል ጋር ነው ማለት ነው። እንደሚታወቀው ሶስት ተጫዋቾችን back three ን የሚጠቀመው ሩበን አሞሪም። ስለዚህ ዮሮ ዋናው ተጫዋች ነው ተብሎ ተገምቷል ማለት ነው በብዙ ገማቾች። ግን ከዮሮ ጋር ማን ሊሆን ይችላል? ዲላይት ሊሆን ይችላል ወይስ ማጓየር ወይስ ሄቨን ወይስ ሾ? አሁን ከነዚህ ሌሎቹ የትኞቹ ሊሆኑ እንደሚችሉ ሁለቱ ተጫዋቾች በተለይ ብዙ ሰዎች በቃ እያከራከረ ነው የሚገኘው ማለት ነው። ዲላይት ሊሆን ይችላል እየተባለ ነው። ከዛ ሾ፣ ብዙ ግምቶች ሾ፣ ዲላይት እና ሌኒ ዮሮ ናቸው ይሆናሉ ተብሎ እየታሰበው። ከፊት ለፊት ከነዚህ ከተከላካዮቹ ፊት ለፊት ግን እንደሚታወቀው ብሩኖ ፈርናንዴዝ አንዱ ነው። ከብሩኖ ፈርናንዴዝ ጋር ማን ሊሆን ይችላል የሚለው ጥያቄ እስካሁንም አልተመለሰም። ምክንያቱም ኮቢ ማይኑ ትንሽ ቀርፋፋ ነውና ለእንደዚህ አይነት ጨዋታ በተለይ ደግሞ ለሩበን አሞሪም ከወዲያ ወዲህ ብሎ በፍጥነት ወደ መከላከሉ ወደ ማጥቃቱም ሁሉን ነገር የሚያካልል ተጫዋች ስለሚፈልግ እንደዛ አይነት ተጫዋች አይደለም ተብሎ ይታሰባል ማለት ነው ኮቢ ማይኑ። ስለዚህ እዛ ጋር ለዛ ነው ባሌባንም ከብራይተን ለማስፈረም ጥረት እያደረጉ የሚገኙት። ስለዚህ ብሩኖ ፈርናንዴዝ ጋር ማን ሊሆን እንደሚችል እስካሁን ድረስ ለግምትም አስቸጋሪ ሆኗል ማለት ነው። ኮቢ ማይኑ or ካዜሜሮ። ካሴሚሮ ጥሩ ተጫዋች እንደሆነ በብዙዎች ይነገራል። በተለይ በእንደዚህ አይነት አጨዋወት ግን የእድሜው አኳያ ከወዲያ ወዲህ ብሎ ትንፋሽ ይዞ ለመጫወት ብቁ ነው ወይ የሚለው ሌላ ጥያቄ እንዳለ ሆኖ ማለት ነው። ከዛ ኡጋርቴ ነው። ኡጋርቴ ደግሞ more defensive ነው ይሄ ተጫዋች። ስለዚህ እዚህ ጋር ከብሩኖ ፈርናንዴዝ ጋር ማን እንደሚሆን ሌላው አሳሳቢውና አጠያያቂ ጉዳይ ነው ማለት ነው።
በነገራችን ላይ እናንተም ግምቶቻችሁን እስኪ አስቀምጡ። በሌላ በኩል ደግሞ ከነሱ ጎን ደግሞ ሊሆን የሚችለው አማድ ነው። በዚህ በቀኝ በኩል wing back ላይ ሆኖ የሚጫወተው አማድ ነው። በግራ በኩል wing back ደግሞ ዶርጉ ነው እንደሚታወቀው ማለት ነው። ከነዚህ ፊት ለፊት ደግሞ አዳዲሶቹ ተጫዋቾች ናቸው ማለት ነው። ኩኛ፣ ሼሽኮና ኢምቤሞ እነዚህ ሶስቱ ተጫዋቾች ከፊት ለፊት ሆነው ይጀምራሉ ተብሎ ይጠበቃል ማለት ነው። ስለዚህ በዚህ መልክ ደግሞ አርሰናል ደግሞ 4-3-3 እንደሚያሰልፍ ይታወቃል ማለት ነው። ሚኬል አርቴታ በበረኛ ደረጃ ያው በማያጠያይቅ ሁኔታ ራያ ይሆናል ተብሎ ይጠበቃል ማለት ነው። ተከላካዮች ግን አሁን ሁለት ተከላካዮች እዚህ ጋር አጠያያቂ ናቸው። ከመሀል ያሉት ሁለቱ ግን ሳሊባና ማጋሌሽ አሉ ተብሎ ይጠበቃል ማለት ነው። ግን ከዋይት ወይስ ቲምበር የሚለው እዚህ ጋር ዋይት በነገራችን ላይ በጣም ጥሩ ሆኖ ነው የታየው፣ በተለይ በዚህ በቅድመ ዝግጅት ውጤት ጊዜ ማለት ነው፣ ጨዋታ ጊዜ ጥሩ አጫወት ሲጫወት ታይቷል። ስለዚህ ዋይት ሊሆን ይችላል ወይስ ስኬሊ፣ I mean ቲምበር። በግራ በኩል ደግሞ ስኬሊ ወይስ ካላፊዮሪ? ብዙ ሰዎች ስኬሊ በወዳጅነት ጨዋታ ላይ በ pre-season ወቅት ጥሩ አልነበረም። ስለዚህ ካላፊዮሪ ነው መሆን ያለበት። ባለፈውም በቢልባኦ ጊዜ ጥሩ አቋም ያሳየው በተለይ ጠርዟን ይዞ በመሄድና cross በማድረግ በጣም ጫና በመፍጠር ወደፊት ጥሩ እንቅስቃሴ እያደረገ ያለው ካላፊዮሪ ነው። ስለዚህ እሱ መጀመር አለበትም እያሉ የሚሉ ብዙዎች አሉ ማለት ነው። ከፊት ለፊት ለመገመት ቀላል ነው የሚመስለው፣ ምክንያቱም ደክላን ራይስ፣ ማርቲን ዙቢሜንዲና ኦዴጋርድ ነው የሚሆኑት። ከፊት የማጥቃቱን ደግሞ በጣም አጠያያቂ የሆነውና ጥያቄ አልተመለሰም፣ የአርሰናል ጥያቄ አለው እዚህ ጋር ይሄንን ጥያቄ መመለስ አለበት ተብሎ የሚታማው ተጫዋች ጋብሪኤል ማርቲኔሊ ይጀምራል ተብሎ ይታሰባል። ብዙዎች ግን በዚህ ቦታ ላይ መሞከር ያለበት ኖኒ ማዱዌኬ ነው። በተለይ ባለፈው በአትሌቲክ ላይ ጥሩ አቋም አሳይቷል። ስለዚህ እሱ መሆን አለበት እያሉ ሀሳብ ይሰጣሉ። ሆኖም ግን ይሆናል ተብሎ አይጠበቅም። ምክንያቱም ሚኬል አርቴታ እንደዚህ አይነት risk ይወስዳል ተብሎ አይታሰብም። ከቡድኑ ጋር ውህደትን ያልፈጠረ፣ መግባባትን በስነ ስርዓት ያልፈጠረ፣ ገና አንድና ሁለት ጨዋታ ብቻ ስላደረገ ብቻ እሱን በቋሚነት ያሰልፏል ተብሎ አይጠበቅም። ስለዚህ ጋብሪኤል ማርቲኔሊ ይጀምራል። 9 ቁጥሩን ደግሞ እንደሚታወቀው አዲሱ ተጫዋች ሼሽኮ ስል ቆይቼ እዛ ደግሞ ጊዮኬሬሽ ይጀምራል ተብሎ ይጠበቃል ማለት ነው። ሳካ እንደሆን ከዚህ በስተቀኝ በኩል ደግሞ ሳካ አለ ማለት ነው። በነገራችን ላይ ሼሽኮ ማለት የፈለኩበት ባለፈ መጋቢት አካባቢና እንደዚህ January አካባቢ ብዙዎች ይጠብቁት የነበረው ሼሽኮ ወደ አርሰናል፣ ጊዮኬሬሽ ደግሞ ወደ ማንቸስተር ዩናይትድ ነበር። አሁን ግን ተቀያየሩ ነው የተገኙት ማለት ነው። አሁን በመጨረሻ ላይ ግን ሼሽኮ ወደ ማንቸስተር ዩናይትድ፣ ቪክቶር ዮኬሬሽ ደግሞ ወደ አርሰናል ተቀያየሩ። እንደዚህ ስለዚህ ይሄንን ደግሞ ሌላ ተቀናቃኝነት ለኳሽ ሆኖ ይገኛል ማለት ነው። ማን የበለጠ ለቡድኑ ጠቃሚ መሆኑን ሁለቱም የሚያሳዩበት ጨዋታ ይሆናል ተብሎ ይጠበቃል ማለት ነው። ሼሽኮ ወይስ ጊዮኬሬሽ? በነገራችን ላይ በዚህ ጨዋታ ብቻ አይደለም፣ ሁለቱም የተለያየ ጥያቄ አላቸው። ማንቸስተር ዩናይትድም ወደ አውሮፓ ሊግ መመለስ ያለበት ትልቅ ቡድን ነው፣ መመለስ አለበት። ስለዚህ የዛ ግዴታ ይዘው ነው ሩበን አሞሪም ምንም excuse በሌለው መንገድ ለዛ ጨዋታ ተጫዋቾችን ብቁ አድርጎ ክለቡን ለዛ እንዲያበቃ ነው አሁን objective ይዞ የሚመጣው ማለት ነው። አርሰናል ደግሞ እንደሚታወቀው ሁለተኝነት ውድቀት ተደርጎ የሚቆጠርበት ሰዓት ላይ ተደርሷል ማለት ነው። Process አልቋል። ስለዚህ የሚጠበቀው በአርሰናል በኩልም ዋንጫ ስለሆነ ለዋንጫ የሚደረግ ግጥሚያ ነው። ስለዚህ ያን ሀ ብሎ የሚጀምረው ማን በውጤታማነት ማን በአሸናፊነት ይጀምራል፣ ነገ 12 ሰዓት ተኩል ሁሉንም የሚያሳይ ይሆናል ማለት ነው። በነገራችን ላይ በዳኝነቱ ዙሪያ ትንሽ ጠበቅ ያሉ ዳኛ ናቸው። በተለይ አርሰናሎች ባለፈው ዓመት ብዙ ካርዶችን ሲመለከቱ ነበረ እና ሲሞን ሁፐር ይባላሉ እኒህ ዳኛ ትንሽ ጠበቅ ያሉ ናቸው። ባለፈው ዓመት 112 ቢጫ ካርዶችን ሰጥተዋል። 112፣ 23 ጨዋታቸውን ጨዋታ አጫውተዋል፣ ግን 112 ቢጫ አሳይተዋል ማለት ነው ተጫዋቾች። ከዚህ በላይ ያገኙት በነገራችን ላይ ማይክል ኦሊቨር ናቸው። 113 ቢጫ ሰጥተዋል። በነገራችን ላይ እሳቸውም ደግሞ ያጫወት ጨዋታ እንደውም ይበልጣል በሁለት፣ 25 ጨዋታ አጫውተው 113 ቢጫ ካርድ የሰጡ ናቸው። ስለዚህ ሁፐር ሲያጫውቱ ደግሞ ባለሜዳ የማሸነፍ ንጻሬው 50% ነው ይባላል። እድል 50% የማሸነፍ ንጻሬ አለው ባለሜዳ የማሸነፍ። እንግዳ ቡድን ግን 25% ብቻ ነው የማሸነፍ ንጻሬው። 25% ደግሞ እንግዳው ቡድን ማለት ነው አቻ የመውጣት ንጻሬ አለው። ስለዚህ እኒህ ሰውዬ ብዙዎች እነዚህ ፈረንጆቹ እንግዲህ በገድ ስለሚያምኑ ነው ይሄንን እንደዚህ አይነት መረጃ ያቀረቡት ማለት ነው። ስለዚህ በንጻሬው ባለሜዳ 50%፣ እንግዳ ቡድን ደግሞ የማሸነፍ 25%፣ እንግዳ ቡድን ደግሞ አቻ የመውጣት ደግሞ 25% ይሆናል ተብሎ በብዙ ግምት ተገምቷል ማለት ነው። የእናንተ ግምት ምን ሊሆን ይችላል? እስቲ አስተያየት ሳጥን ላይ አስቀምጡልን። ለአሁኑ ያስኳቸው ስፖርታዊ ጉዳዮች እነዚህ ናቸው። በሌላ ስፖርታዊ ጉዳይ እመለሳለሁ። Like እያደረጋችሁ ትውጡ። Subscribe ያላደረጋችሁ ደግሞ subscribe አድርጉት። ሰናይ ጊዜ።